አዚና ኺዝላኑ ዱንያ ወልአኺራ፣ ዝሙት የዱንያና የአኼራ ውርደት፣ ክፍል 54። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، صلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁ? ኢንሻአላህ ተከታታይ ደርሳችን ዛሬም እንደቀጠለ ነው። ኢንሻአላህ ዘንድሮ እንግዲህ የአኽላቅ ደርስ ነው እየተማማርን ያለነው፣ ስነ ምግባር ትምህርት ማለት ነው። እንግዲህ ያው ዝሙትን ሁላችንም እናውቃለን። በጣም አስከፊ ጸያፊ የሆነ ስነ ምግባር ነው። ስለዚህ ይህንን ቆሻሻ ስነ ምግባር እንግዲህ ምንነቱን፣ ጎጂነቱን በጣም በስፋት እያየን ነው የምንሄደውና አላህ ስብሓነሁ ወተዓላ ሁላችንን የሚጠብቀን። ዝሙትን ከምንከላከልባቸው መንገዶች ውስጥ እንግዲህ የመጀመሪያውን እያየን ነው። ዒፋ ጥብቅነት ማለት ነው። ጥብቅነት እንግዲህ ምን ማለት ነው የሚለውን ትናንትና አይተናል። ቁርአናዊ ማስረጃዎችንም አቅርቤላችኋለሁ ማለት ነው ኢንሻአላህ። የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶችስ ምን ይላሉ የሚለውን ነው ኢንሻአላህ ዛሬ የምናየው ማለት ነው። ስለ ዒፋ የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ምን ይላሉ የሚለውን በአላህ ፈቃድ ዛሬ እናያለን ማለት ነው። እንግዲህ ጥብቅነትን በተመለከተ ስናወራ በጣም ብዙ ሐዲሶች ስለ ጥብቅነት መክረዋል። ከነዚያ ሐዲሶች መካከል ለምሳሌ በጣም የሚጠቀስ ሐዲስ የዓብደራሕማን ኢብኑ አውፍ ሐዲስ አለ። በጣም በተለይ ለሴቶች እንደ ብስራትም ነው፣ ሐቂቃ ትልቅ ብስራት ነው ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ የገለጹልን ማለት ነው። በእርግጠኝነት እድለኛ ሴቶች የሚጠቀሙበት ትልቅ እድል፣ ትልቅ አማራጭ ነው ብዬ ነው እኔ የምወስደው። ኢማሙ አሕመድ ያው በሙስነዳቸው ላይ የጠቀሱት ሐዲስ ነው። ይሄ ሐዲሱ ማለት ነው። እሱም ምንድነው የሚለው? عن عبد الرحمن بن عوف رضي الله عنه قال: قال رسول الله صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? إذا صلت المرأة خمسها፣ አንዲት ሴት አሉ ነቢዩ ዓለይሂ ሰላቱ ወሰላም አምስት ወቅት ሶላትን ከሰገደች፣ ወሷመት ሸህረሃ፣ የረመዳንን ወር ከጾመች፣ ወሐፊዘት ፈርጀሃ፣ ብልቷን ከጠበቀች። ልብ በሉ፣ ይችናት እንግዲህ ዒፋዋ ጥብቅነቷ እዚህ ላይ ተጠቀሰችው። ብልቷን ከጠበቀች አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ከሐራም ማለት ነው። ወአጣዓት ዘውጀሃ፣ ባሏን ከታዘዘች አሉ። ያው ባሏን ከታዘዘች ማለት ያው በሐላል ማለት ነው፣ ሸሪዓው በሚፈቅደው መልኩ ከታዘዘች አሉ። መቼም ሐራም ስሪ ካላት ይሄ አትገደድም እንድትታዘዘው። ላ ጣዓተ ሊመኽሉቂን ቢመዕስየቲል ኻሊቅ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ፈጣሪን አላህ ሱብሓነሁ ወተዓላን በመወንጀል ለፍጡራን መታዘዝ የለም ስለተባለ፣ ነገር ግን በስነ ስርዓት የባልን ሐቅ ከተወጣች ከታዘዘች አሉ፣ ቂለ ለሃ፣ ለእርሷ ይባላታል አሉ፣ ኡድኹሊል ጀነተ ሚን አይ አብዋቢል ጀነቲ ሽእቲ፣ በፈለግሽው የጀነት በር ግቢ ትባላለች አሉ። አላሁ አክበር። ይሄን ብስራት አትፈልጊም እህቴ? ይሄ ብስራት አይመለከተንም? እኛ ሁላችንንም ሴቶችን እህቶች አይመለከታችሁም? ይሄ ትልቅ የአላህ ስጦታ ነው ሐቂቃ። አላሁ አክበር። እየሰራሻቸው እኮ ነው እነዚህን ነገሮች፣ ግን በመሃል ታበላሸዋለሽ።
ማሻአላህ ብዙ እህቶቻችን ሰላት እየሰገዱ ነው፣ ጾማቸውን እየጾሙ ነው። ሐታ የሱና ጾም የሚጾሙ እህቶች አሉ። ነገር ግን ዒፋው ላይ ጉድለት አለ። ወሐፊዘት ፈርጀሃ፣ በጣም እንጃጃል የምንበላሽ ሰዎች አለን ማለት ነው። ይሄ እኮ ፍስቅና ነው እኮ። ፋሲቅ ብሎ ማለት ይሄ እኮ ነው። አመጽ፣ በቃ አመፀኛ ፋሲቅ ብሎ ማለት በጎን ኸይር ስራ ይሰራል፣ በጎን ደግሞ አላህን ያምጻል ማለት ነው፣ ይቀላቅላል። በጎን ሂጃብ ትለብሻለሽ፣ ኒቃብሽ ማሻአላህ ነው፣ ቁርአን ትቀሪያለሽ፣ ዒባዳሽ ማሻአላህ ነው፣ በሰለፎች መንገድ ቀጥ ብለሻል። ግን የሐራም ተጎታች አለሽ ከኋላ በድብቅ አንቺና አላህ የምንታውቂው የሐራም ግንኙነት አለሽ ከአጅነብይ ጋር። በጎን መልካም ስራዎችን ትክቢያለሽ፣ በጎን በዚህኛው ታፈርሸዋለሽ ማለት ነው። እንዲህ አይነት ግንኙነቶች አሉና ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ትልቅ እድልን ነው እህቶች የቀረበውና ይሄን እድል በአግባቡ መጠቀም ያስፈልጋል ማለት ነው። እኛ ዛሬ ምድር ላይ ሐቂቃ አላህን ስንፈራ ነው ነገ ምንም ጥላ በሌለበት በእጅግ አስጨናቂ በሆነው በየውመል ቂያማ አላህ በጥላው ስር የሚያስጠልለን። ዒፋ ይሄ ጥብቅነት፣ ይሄ በአላህ ፍራቻ ላይ የተመሰረተ በዒባዳ ተኮትኩቶ ያደገ ሰው የአላህን ጥላ እንደሚያገኝ አታውቁም? ይሄ በሐዲስ ተነግሯል እኮ፣ በሐዲስ ተነግሯል። ይሄ ቡኻሪ ላይ የአቡ ሁረይራ ሐዲስ ነው፣ ሁላችንም የምናውቀው ነው። እነዚህ ሰባት ሰዎች አላህ በዓርሽ ጥላ ስር ከሚያስጠልላቸው ሰዎች ውስጥ አንዱ ምንድን ነው? ወሻቡን ነሻአ ፊ ዒባደቲ ረቢህ፣ በጌታው አምልኮት ላይ ተኮትኩቶ ያደገ ሰው። ዛሬ ነው ይሄን መገንባት የምትችይው እህቴ ወንድሜ፣ ዛሬ ነው ይሄንን እድል ወሻቡን ነሻእ ፊ ዒባደቲ ረቢህ የሚለውን ማዕረግ ዛሬ ነው ማግኘት የምትችይው። ዛሬ ባለሽ ጥብቅነት ላይ ተመስርተሽ ነው። ጥብቅነት ከሌለ ተቅዋ አይኖርም፣ በዒባዳ ጠንካራ መሆን አይኖርም፣ ኢኽላሱም አይኖርም ማለት ነው። وشاب نشأ في عبادة ربه፣ نشأ ያደገ እኮ ነው። في عبادة ربه ጌታውን በማምለክ ማለት ነው። ይሄ ደግሞ የሚገኘው ከሐራም ራስን በመጠበቅ ነው፣ በዒፋ ነው። አላህ ይጠብቀን። ሁሌም ጥንቁቆች ጥብቆች አላህ መጨረሻቸውን ያሳምርላቸዋል። ይሄው ጌታውን በመገዛት ላይ ተኮትኩቶ ያደገ ሰው يظلهم الله في ظله يوم لا ظل إلا ظله፣ ጥላ በሌለበት ቀን አላህ በጥላው ያስጠልለዋል። ይሄው መጨረሻው ዓቂባው حسن الخاتمة አለው። የመጨረሻ በቃ ይሄ والعاقبة للمتقين ብሎ ነግሮናል አላህ። ፍጻሜው ያማረ መሆን አላህን ለሚፈሩ ሰዎች ነው ብሏል። ዛሬ አላህን ፈርተሽ ጥብቅ ብትሆኚ ወላሂ አላህ ይክስሻል። የዛሬውን በሸህዋ መንገብገብ አይደለም ማየት ያለብሽ። የዛሬውን በየማህበራዊ ሚዲያው እየተቀባባች የምትጃጃለውን አይደለም ማየት ያለብሽ። ወልዓቂበቱ ሊልሙተቂን፣ ፍጻሜው ያማረ መሆን ያንቺ ነው። አላህን የምትፈሪ ከሆንሽ አላህ ይክስሻል፣ ጥሩ ባል ይሰጥሻል፣ ሪዝቅሽን ያሰፋዋል። ጤናማ ነሽ። ጤናማነትን እኮ እንደ ቀላል እንዳናየው። በየሚዲያው የሚጃጃል ሴት እኮ በቃ ለተወሰነች ጊዜ ናት። በቃ ልክ እንደ ርችት። ርችት እንዴት ነው? የሆነ ሰዓት ላይ ብልጭ ይላል፣ ይጠፋል፣ በቃ አለቀ። ያቺ ነች፣ ማንም ነው የሚበላት። ወይ ትዳሯ አያምር፣ ወይ ውበቷ አያምር፣ ይረግፋል ሁሉም ነገር። አላህ በማታውቀው ይበቀላታል፣ ወይም በቃ በሽታ ይልክባታል። አንቺ ግን ጥብቅ በመሆንሽ አላህ ይክስሻል፣ ወይ ጥሩ ባል ይሰጥሻል፣ ወይ ጥሩ ልጅ ይሰጥሻል፣ ጤናማ ያረግሻል። ጤናማነታቸውን እንደ ቀላል እንዳታዩት፣ ይሄ ትልቅ ኒዕማ ነው። ምናልባትም በጥብቅነትሽ አላህ የሰጠሽ ሊሆን ይችላል። አላህን ማመስገን አለብሽ። የጥብቅነታችን ውጤት ሊሆን ይችላል። ጤናማ ሁነን ደስተኞች ሁነን የምንኖረው። የሚጃጃልማ አላህን የሚያምፀውማ ደስታ የለውም፣ እሱ ዘንድ ደስታ የለውም። ሁሌም በቃ ሐይራ ውስጥ ነው፣ መዋለል ውስጥ ነው ማለት ነው። አላህ ይጠብቀን። ሌላው ወልዓቂበቱ ሊልሙተቂን፣ አላህን የሚፈሩ ሰዎች ፍጻሜያቸው ያማረ ለመሆኑ ትናንትም አቅርቤዋለሁኝ። የዋሻውን ወጣቶች የሶስቱን ዋሻ የተዘጋባቸውን ወጣቶች ታሪክ መቼም ሁላችንም አንዘነጋም። ይሄ ሐዲስ ያው የሚታወቅ ሐዲስ ነው። ሙስሊም፣ ትርሚዚ፣ ማሊክ በሙወጣ ላይ የዘገቡት ሐዲስ ነው ማለት ነው። የሙስሊምና የቡኻሪ ሐዲስ ነው በዋናነት። እዛ ሐዲስ ላይ እንግዲህ ኢብን ዑመር ከነቢዩ ዓለይሂ ሰላቱ ወሰላም ይዘው እንዳወሩን እንግዲህ ኸረጀ ሰላሰቱን የምሹነ ፈአሳበሁም ልመጠሩ ፈደኸሉ ፊ ጋሪን ፊ ጀበሊን ፈንሐጠት ዐለይሂም ሰኽረቱን። እንግዲህ ዝናብ መጥቶባቸው ከዝናቡ ለመጠለል ወደ ዋሻ ውስጥ ገብተው ከዚያም ድንጋይ ተንከባሎ እንግዲህ ያው የዋሻውን መውጫ በር ዘጋባቸው። ይሄ የሚታወቅ ሐዲስ ነው። ሁላችንም ከልጅነት ጀምሮ እየሰማነው ያደግነው ሐዲስ ነው። ትናንት እንዳቀረብኩላችሁ እንግዲህ ከዚያ ጭንቅ መውጫ ሰበብ አንዱ ምንድን ነው? ዒፋ ነው፣ ጥብቅነት ነው፣ አላህን መፍራት ነው። እንግዲህ የዒፋን ጥቅም እኮ እንድታውቁት ነው። እጁ ላይ ዝሙት መጥቶለት ነበረ፣ ተመቻችቶለት። اللهم إن كنت تعلم أني كنت أحب امرأة من بنات عمي كأشد ما يحب الرجل النساء። ያው ያጎቴ ልጅ መወዳት በጣም መወዳት ያጎቴ ልጅ ነበረች እና 100 ዲናር እፈልጋለሁኝ አለችኝ ይላል። ከዚያ ያንን 100 ዲናር ሊሰጣት በዛ ለውጥ ደግሞ እሱ ያው ግንኙነት ሊያደርግ ተስማሙ ማለት ነው። እና فسعيت فيها حتى جمعتها፣ ከዚያችን ብር እንግዲህ ከወዲያም ከወዲህም ፈልጎ አምጥቶ ሰጣት። ያው ግንኙነት ለማድረግ ብቻቸውን ተገናኙ ማለት ነው። فلما قعدت بين رجليها፣ እግሮቿ መካከል በተቀመጥኩ ጊዜ አለ፣ ግንኙነት ሊፈጽም ማለት ነው። قالت اتق الله ولا تفض الخاتم إلا بحقه አለችው ማለት ነው። አላህን ፍራ፣ ማህተሙን አትክፈት በሐቅህ ቢሆን እንጂ ድንግልናዬን አታበላሽ፣ ሐራም ነው ላንተ፣ ያንተ ሐቅ አይደለም አለችኝ ይላል። ፈቁምቱ ወተረክቱሃ አለ። አላሁ አክበር። ይሄን ዒፋ፣ ይሄን ዒፋ አሁን ታረጋለህ አንተ፣ አንቺ ታረጊያለሽ፣ እናረጋለን እኛ። ራሳችንን እንጠይቅ ይሄን ጉዳይ ማለት ነው። ይሄ እንግዲህ ይሄ ተግባር ይሄ ጥብቅነት ፈረጃ አምጥቷል። ነቢዩ ዓለይሂ ሰላቱ ወሰላም ናቸው እንግዲህ ይህን ታሪክ የነገሩን። እውነት ነው፣ አሳዲቁል መስዱቅ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። መቼም አፈ ታሪኩን ሁላ የሮሜዮና የጁልየትን የፍቅር ታሪክ እያመን ነው። እንኳን ይህን የነቢይን ታሪክ ሰለላሁ ዐለይሂ ወሰለም ስንቱን አፈ ታሪክ አምነሽ ተቀብለሻል። ጠንካራዎቹ ጀግኖቹ ግን በዚህ አይነት ጥብቅናቸው ከሐራም ይጠብቃቸዋል። ዒፋ እኛ የት ላይ ነን? ሐቂቃ ከዝሙት ላይ ከዝሙት ድግስ ላይ እንነሳለን። እንዲያውም የበለጠ ነገሩ እንዲፋፋምና እንደው አንደኛው እንኳ ወደ ኋላ ቢል ወደ ኋላ እንዳይል አድርገን ወደ ዝሙቱ እንዲገባ ነው የምንተባበረው። የብዙዎቻችን ባህሪ ይሄ ነው። አላህ ይጠብቀን። ይሄ የሚያሳየው ምንድን ነው? ተቅዋችን የሟሸሸ መሆኑን እውነተኛ አማኞች ስላልሆን እንጂ ትክክለኛ እስልምና ቢገባን የሰለፎቹን መንገድ ብንረዳው የመጡበትን ሰለፎቻችን የተጓዙበትን መንገድ ብንረዳው እንዲህ አይነት ቆሻሻ ተግባር ላይ አንገኝም። አላሁ አክበር።
ይፈተናል እኮ ማንኛውም ሰው ፈተና ያጋጥመዋል። ማንኛውም ሰው ኩሉ በኒ አደም ኸጣ፣ ማንኛውም የአደም ልጅ ወንጀል ይሰራል፣ ይሳሳታል። እሱ አይደለም ቁም ነገሩ። ፈጥኖ ግን ማገገሙ ላይ ነው። ፈጥኖ ከዚህ ሐራም መውጣቱ ነው ትልቁ ጉዳይ። ወኸይሩል ኸጣኢነ አተዋቡን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምርጥ ምርጥ ተሳሳቾች ብሎ ማለት እነዚያ አላህ ሱብሓነሁ ወተዓላን ፈጥነው ይቅርታ የሚጠይቁ ናቸው ይላሉና እስኪ አላህን ይቅርታ እንጠይቅ፣ ያለንበትን እንፈትሽ፣ ወደ አላህ እንመለስ ለማለት እወዳለሁ ማለት ነው። እነዚህ ሁለት ታሪኮች እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ በሰሒሕነት የተጠቀሱ ሐዲሶች ናቸው ማለት ነው። በሌላም ሐዲሳቸው እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም አቡ ሰዒድ አልኹድሪ በዘገቡት ሐዲስ አነ ናሰ ሚነል አንሳር ሰአሉ ረሱለላሂ ሰለላሁ ዐለይሂ ወሰለም ፈአዕጡሁም ሱመ ሰአሉሁ ፈአዕጣሁም ሱመ ሰአሉሁ ፈአዕጣሁም ሐታ ነፊደ ማ ዐንደሁ። አንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም አንሷሮች ከአንሷሮች የሆኑ ሰው መጡና ስጠን አሏቸው። ሰጧቸው። አሁንም ሰጧቸው። ይጠይቋቸዋል። አሁንም ሰጧቸው። በተደጋጋሚ ጊዜ እርሳቸው ዘንድ ያለው እስከሚያልቅ ድረስ ሰጧቸው። ከዚያ በኋላ ምን አሏቸው? ፈቃለ ማ የኩኑ ዒንዲ ሚን ኸይሪን ፈለና አደኺረሁ ዐንኩም አሏቸው። መቼም እኔ ጋር መልካም ነገር ካለ ወላሂ እኔ ጋር አልከዝነውም አሏቸው። አላጠራቅምም፣ እኔ ጋር እሰጣችኋለሁ። ስለጨረስኩ ነው ያለኝን ሰጠኋችሁ አሏቸው። ወመን የስተዕፊፍ ዩዒፈሁ ላህ አሏቸው ማለት ነው። ይችን ትርጉም ሰጧቸው። የሚብቃቃ አላህ ያብቃቃዋል አሉ። በቃ ዒፋ የሚጠበቅ ራሱን በቃ ከምድራዊ ፍላጎቶች እንግዲህ ሰጧቸው፣ አልጠገቡም። ሰጧቸው፣ አሁንም አልበቃችሁም። ስለዚህ ነፍስን መግራት ያስፈልጋል። ነፍሱን የሚገራ ሰው፣ ነፍሱን የሚቆጥብ ሰው ይሄ ሚን መላዚ ዱንያ ከዱንያ እንትኖች የዱንያ አይጠገብም። የዱንያ ኒዕማ ዛሬ ወርቅ ብትገዢ ደስ ይልሻል፣ ነገም ብትጨምሪበት ደስ ይልሻል። ያለሽን ቤት ቀይረሽ ሌላ ቤት ብትሰሪ ደስ ይልሻል። አንድ ሻንጣ ልብስ እያለሽ ሌላ ቁም ሳጥን ሙሉ ልብስ ብትጨምሪ ደስ ይልሻል። አይጠገብም። ግን ትልቁ መፍትሄ ምንድን ነው አሉ ነብዩ ዓለይሂ ሰላቱ ወሰላም? ዒፋ ነው፣ ጥብቅነት ነው አሉ። እና ከቁስ እንግዲህ አሁን የቁሳዊ ፍላጎትን ነው ነብዩ ዓለይሂ ሰላቱ ወሰላም እዚህ ቦታ ላይ የመከሯቸው። ይሄ ቁሳዊ ሀብት ንብረት አልጠግባይነትን ነው። በዛ ስታከው ግን ምን አሏቸው? የሚጠበቅ ሰው ጥብቅነትን የመረጠ ሰው አላህ ራሱ ጥብቅ ያደርገዋል፣ ያብቃቀዋል ብለው መከሯቸው ማለት ነው። ወመን የስተግኒ ዩግኒህ ላህ ወመን የተሰበር ዩሰቢርሁ ላህ ወማ ኡዕጢየ አሐዱን ዐጣአን ኸይረን ወአውሰዐ ሚነ ሰብር አሉ። ሶብር የሚያደርግ አላህ ሶብሩ እንዲጨምር ያደርግለታል። በአላህ የሚብቃቃ የተብቃቃ ያደርገዋል። በቃ ባለው ነገር ረክቶ ይኖራል አሉ። አላሁ አክበር። እና አንድ ሰው ትልቅ ሰፊን በጣም በላጭ የሆነን ስጦታን አልተሰጠም ከሶብር የበለጠ አሉ። ትልቅ ስጦታ ብሎ ማለት ሶብር ነው። አላህ ስብሓነሁ ወተዓላ ሁላችንንም ሶብረኞች ያድርገን። ሶብር ቢኖር እኮ እንዳበደ ውሻ ቆሻሻ ነገር ላይ ሁላችንም አንራወጥም። እዛም እዚህም በቃ እንደ ውሻ መልከፍ አይኖርም ነበረ። ሐቂቃ ትክክለኛ እውነተኛ በአላህ ስብሓነሁ ወተዓላ ተቅዋ ላይ የተመሰረተ ፍራቻ ቢኖረን ማለት ነው። አላህ ስብሓነሁ ወተዓላ ሁላችንንም በዚህ ጥንካሬ ላይ ያጽናን። ሌላ ኢንሻአላህ የመጨረሻው ሐዲስ ማለት ነው ጥብቅነትን በተመለከተ ኢብነ ማጅህ ላይ የተጠቀሰ ሐዲስ ነው ማለት ነው። አቡ ሁረይራ ናቸው የዘገቡት ይህን ሐዲስ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: ثلاثة كلهم حق على الله عونهم። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ሰላሰቱን አሉ፣ ኩሉሁም ሶስት ሰዎችን፣ ሶስቱንም ሁሉንም፣ እነዚህ ሶስቱን ሁሉንም ሐቁን ዐለላህ በአላህ ላይ ሐቅ አለበት አሉ። ግዴታው ነው አላህ አሉ። አውኑሁም ሊረዳቸው አሉ። አላህ ሊረዳቸው በራሱ ላይ ግዴታ አድርጓል አሉ። እነማን ናቸው እነዚያ ሰዎች? የመጀመሪያው አልጋዚ ፊ ሰቢልላህ። አላሁ አክበር። አልጋዚ ፊ ሰቢልላህ በአላህ መንገድ ላይ የሚዘምት ሰው ማለት ነው። ዘማች ሙጃሂድ፣ ሙጃሂድን አላህ ሊረዳው በራሱ ላይ ሐቅ አድርጓል። በቃ ግዴታ አድርጓል። አላሁ አክበር። ንብረቱን፣ ቤተሰቡን፣ ሁሉ ነገሩን አላህ ኃላፊነት ይወስድለታል። ቢሞትም ጀነት እንደሚያስገባው በቁርአን ተናግሯል። ይሄ ትልቅ ነው፣ ትልቅ እድል ነው። አንደኛው ይሄ ነው። ሁለተኛው ወልሙካተቡ አለዚ ዩሪዱ አልአዳአ። ሙካተብ ብሎ ማለት ደግሞ አንድ ባሪያ አለ። ያ ባሪያ ከአሳዳሪው ወይም ከጌታው ጋር ይሄን ብር ልከፍል፣ ይሄን ብር ትከፍላለህ፣ ይሄን ብር ሰርተህ ካመጣህ ነፃ ትወጣለህ ተብሎ ያንን ለመሙላት ጥረት የሚያደርግ ማለት ነው። ያን ያለበትን ዕዳ ለመክፈልና ነፃነቱን ለማረጋገጥ ጥረት የሚያደርግ ባሪያንም አላህ ስብሓነሁ ወተዓላ ምን ብሏል? ሐቅ አለኝ ልረዳው ብሏል። ግዴታ አለብኝ ብሏል። አላሁ አክበር። ሌላው ሶስተኛውስ ወናኪሑ አለዚ ዩሪዱ ተዓፉፍ። አላሁ አክበር። ጥብቅነትን አስቦ ለመጠበቅ ብሎ ትዳርን የሚፈጽም ማለት ነው። አላሁ አክበር። ይሄንን ምን አለ አላህ? እኔ እረዳዋለሁ አለ። ምንም ሳይኖርሽ ምንም አይነት መስፈርት ሳታደርጊ፣ ቅድም እንግዲህ ምን ብሏል አላህ? እነዚያ የኒካህን ጣጣ ማሟላት የማይችሉ አላህ ሁኔታዎችን እስከሚያስተካክልላቸው ድረስ ከፈድሉ ከችሮታው እስከሚሰጣቸው ድረስ ይጠበቁ ብሎ ነበር አይደል? ያ እንግዲህ ኸይር ነው፣ ያ በላጭ ነበረ። ግን ደግሞ በቃ እኔ እንደው ተዓፉፍ ይሻለኛል፣ እኔ ጥብቅነትን እመርጣለሁ ብሎ በዚያው ላይ ምንም ችግር የለም፣ የገንዘብ ጣጣ በኋላ ከገባም በኋላ እንወጣዋለን፣ አላህ ይረዝቀናል ብሎ ወደ ኒካህ የሚገባ ሰው አላህ ምን ያደርጋል? አውኑ ነው፣ ረዳቱ ነው፣ ያግዘዋል። እሱን ሊረዳው ሐቅ አለ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር፣ አላሁ አክበር። ከዝሙት ለመጠበቅ ብለሽ ካገባሽ አላህ ይረዳሻል እህቴ። ዝሙት ላይ እንዳትወርቅ ፈርተክ ትዳር ካያስክ ወላሂ አላህ ይረዳሃል። ሁሉ ነገርህን ያስተካክልልሃል። ሁሉም ነገር ያስተካክልልሃል። አላህ ያመቻችልሃል። እህቴ እንዳትፈተን፣ ዝሙት ላይ እንዳትወድቅ እኔ አገባታለሁ ብለህ መስዋዕትነት የከፈልክ ወንድም ወላሂ በዚህ ድርጊትህ አላህ ስብሓነሁ ወተዓላ አንተን ሊረዳ አንተን በምትፈልገው መልኩ ህይወትህን ባስደሳች መልኩ ትመራ ዘንድ አላህ ቃል ገብቷል ማለት ነው። አላሁ አክበር። ይሄ ትልቅ ብስራት ነው። ሰላሰቱን ኩሉሁም ሐቁን ዐለላህ ዐውኑሁም አልጋዚ ፊ ሰቢልላህ ወልሙካተቡ አለዚ ዩሪዱ አልአዳአ ወናኪሑ አለዚ ዩሪዱ ተዓፉፈ። ተዓፉፍ እንግዲህ ይሄን ያክል ትልቅ ትርጉም ተሰጥቶታል። ኢንሻአላህ ቀሪ ነጥቦችንም እንቀጥላለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።